ሰላም ጤና ይስጥልን። የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ ሰኞ ሐምሌ 7 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የብልጽግና ፓርቲ የማጠቃለያ ግምገማ መድረክ መካሄድ ጀመረ። በምትሰራበት መኖሪያ ቤት ውስጥ ተገድላ የተገኘችው ሟች በተመለከተ በአንዳንድ ማህበራዊ ሚዲያ የሚሰራጨው መረጃ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ከውጭ እስራኤል በኢራኑ ፕሬዝዳንት ላይ ጥቃት ፈጽማ እንደነበር ተገለጸ። ተመልካቾቻችን እነዚህንና የዕለቱን የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። የብልጽግና ፓርቲ የማጠቃለያ ግምገማ መድረክ መካሄድ ጀመረ። የብልጽግና ፓርቲ የ2017 በጀት ዓመት የፓርቲ ስራዎች ማጠቃለያ የግምገማ መድረክ በድሬዳዋ ከተማ መካሄድ ጀምሯል። በመድረኩ የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽህፈት ቤት ኃላፊ አደም ፋራህ እንዲሁም የዋና ጽህፈት ቤት የክልልና የከተማ አስተዳደር ቅርንጫፍ ጽህፈት ቤት አመራሮች ተገኝተዋል። በመርሃ ግብሩ የ2017 በጀት ዓመት የፓርቲ ስራዎች ማጠቃለያ ሪፖርት፣ የ2017 በጀት ዓመታዊ የፓርቲ ስራዎች ድጋፋዊ ሱፐርቪዥን ማጠቃለያ ሪፖርትና የ2018 በጀት ዓመት መሪ ዕቅድ ሪፖርት ይቀርባል ተብሎ ይጠበቃል። በምትሰራበት መኖሪያ ቤት ውስጥ ተገድላ የተገኘችው ሟች በተመለከተ በአንዳንድ ማህበራዊ ሚዲያ የተሰራጨው መረጃ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ሰኔ 30 ቀን 2017 በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ቅዱስ ገብርኤል ቤተ ክርስቲያን አካባቢ ከቀኑ 11 ሰዓት ከ45 ሰዓት ላይ የቤት ሰራተኛ የሆነችው ሀብታም ወርቁ በምትሰራበት በመኖሪያ ቤት ውስጥ በስለት ተወግታ መሞቷንና እህትማማቾች የሆኑ የ10ና የ7 ዓመት ዕድሜ ያላቸው ሕጻናት ታግተው የነበሩ ተጠርጣሪዎች የአዲስ አበባ ፖሊስ ጠቅላይ መምሪያ ሐምሌ 5 ቀን 2017 በቁጥጥር ስር መዋሉንና ሕጻናቱን ከነ ሙሉ ጤንነታቸው ለቤተሰቦቻቸው ማስረከቡን የሚገልጽ መረጃ ማሰራጨቱ ይታወቃል። ይሁንና በአንዳንድ ማህበራዊ ሚዲያዎች ላይ ፖሊስ ታግተው የነበሩ ሕጻናትን ማስለቀቁንና ተጠርጣሪዎቹን ስለመያዙ ብቻ እንጂ ስለ ሟች ሀብታም ወርቁ ያለው ነገር የለም በሚልና በተለይ አስከሬኗም ሳይመረመር ወደ ትውልድ አካባቢዋ ተልኳል ተብሎ የተሰራጨው መረጃ ሐሰተኛ መሆኑን የአዲስ አበባ ፖሊስ መግለጹ አሻም ከተቋሙ ያገኘችው መረጃ ይጠቁማል። የአዲስ አበባ ፖሊስ ሰኔ 30 ቀን 2017 ሟች ሀብታም ወርቁን በምትሰራበት ቤት ውስጥ ሕይወቷ እንዳለፈ የደረሰውን መረጃ መነሻ በማድረግ አስፈላጊውን ፖሊሳዊ ተግባር ከማከናወን ጀምሮ አስከሬኑን በቅዱስ ጳውሎስ ሆስፒታል ተገቢው የፓቶሎጂ ምርመራ እንዲደረግ ወደ ሆስፒታሉ ያስገባ ሲሆን የምርመራ ውጤቱን በመጠባበቅ ላይ ይገኛል። ከዚህም ጋር ተያይዞ የተጠረጠሩ ግለሰቦችን በቁጥጥር ስር አውሎ ምርመራውን አጠናክሮ የቀጠለ ሲሆን በቀጣይ የምርመራ ውጤቱን ለሕዝብ እንደሚያሳውቅ አስታውቋል። አንዳንድ ግለሰቦች ማህበራዊ ሚዲያን በመጠቀም የተሳሳተ መረጃ የሚለቁ ሲሆን በቀጣይም ሐሰተኛ መረጃ የሚያሰራጩ ግለሰቦችን ተከታትሎ ተገቢውን ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በአዲሱ በጀት ዓመት ክህሎት መር የስራ ዕድል ፈጠራ ተጠናክሮ እንደሚቀጥል የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የስራ ዕድል ፈጠራ፣ የኢንተርፕራይዞች ምስረታና የሰልጣኞች ምዝገባ በኢትዮጵያ የስራ ገበያ መረጃ ስርዓት ተግባራዊ የማድረግ ስራ እንደሚቀጥል የስራና ክህሎት ሚኒስቴር ሙፈሪያት ካሚል አስታውቀዋል። የስራና ክህሎት ሚኒስቴር የዘርፉ የክልልና ከተማ አስተዳደር አመራሮች የኢንተርፕረነርሺፕና ስልጠና እንዲሁም ደግሞ ዓመታዊ የእቅድ አፈጻጸም ግምገማ መድረክ አካሂዷል። በመድረኩ የስራና ክህሎት ሚኒስትር ሙፈሪያት ካሚል ጨምሮ ሚኒስትር ዴኤታዎች፣ የተጠሪ ተቋማት ኃላፊዎች፣ የክልልና የከተማ አስተዳደር ቢሮ ኃላፊዎች፣ የፖሊቴክኒክ ኮሌጅ ዲኖችና ሌሎች ባለድርሻ አካላት ተሳትፈዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በመድረኩ እንደተናገሩት ባለፉት ዓመታት በተቋሙ ግንባታ፣ በክህሎት ልማት፣ በስራ ዕድል ፈጠራ፣ በአሰሪና ሰራተኛ አበረታች ተግባራት መከናወናቸው ገልጸዋል። የተቋም ግንባታው ሀገር የጀመረችውን ሁለንተናዊ ብልጽግና ለማረጋገጥ በሚችል መልኩ መገንባቱን ጠቅሰው የአሰራር ስርዓቶችን የማሻሻልና በቴክኖሎጂ የማዘመን ስራም በትኩረት መሰራቱን አንስተዋል። ይህም በ2018 በጀት ዓመት ይበልጥ ተጠናክሮ እንደሚቀጥል ሚኒስትሯ መግለጻቸው አሻም ከኢዜአ ያገኘችው መረጃ ያመላክታል። አዲሱ የበጀት ዓመት ለሕዝቡ ቃል የገባንበት ሁለንተናዊ የልማት መስኮች ለማሳካት በሙሉ አቅማችን የምንረባረብበት ዓመት ነው ሲሉ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ተናገሩ። በኦሮሚያ ክልል የ2017 በጀት ዓመት የመንግስትና የፓርቲ የስራ አፈጻጸም ግምገማ የክልሉ ፕሬዝዳንት ሽመልስ አብዲሳ፣ ምክትል ፕሬዝዳንት አወሉ አብዲ፣ አፈ ጉባኤ ሰዓዳ አብዱራህማን ጨምሮ ሌሎች የክልሉ ከፍተኛ ባለስልጣናት በተገኙበት በአዳማ ከተማ መካሄድ ጀምሯል። በመድረኩ ንግግር ያደረጉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በክልሉ በጀት ዓመት በኢኮኖሚና ማህበራዊ ዘርፎች የማህበረሰቡን ተካታችነት ደግሞ ያረጋገጡ ተግባራት መሰራታቸውን ገልጸዋል። በተለይ በስራ ዕድል ፈጠራ፣ የመሬት አስተዳደርና አጠቃቀምን በማዘመን ገቢን በማሳደግና የአርብቶ አደሩን ሕይወት መለወጥ በሚያስችሉ ተግባራት ላይ አጽንኦት ሰጥቶ መስራቱንም ፕሬዚዳንቱ ተናግረዋል። መድረኩ የተጠናቀቀው በጀት ዓመት የስራ አፈጻጸም በጥልቀት የሚፈትሽበትና ጠንካራና ደካማ ጎኖች ተለይተው ለ2018 በጀት ዓመት አቅጣጫ የሚያስይዝበት ስለመሆኑ አመላክተዋል። አዲሱ የበጀት ዓመት ለሕዝቡ ቃል የገባንበት ሁለንተናዊ የልማት መስኮች ለማሳካት በሙሉ አቅማችን የምንረባረብበት ዓመት በመሆኑ በየደረጃው ያለው አመራር ራሱን ማዘጋጀት አለበት ያሉት የክልሉ ፕሬዚዳንት ሽመልስ አብዲሳ በተለያዩ የአገልግሎት መስኮች ላይ እንከን የሚሆኑ ብልሹ አሰራር፣ ህገወጥ ንግድና የጎጠኝነት አመለካከቶችን ለማስተካከል በጋራ መስራት እንደሚገባም አስታውቀዋል። ተመልካቾቻችን ለዛሬ ለተሰኞ ሐምሌ 7 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።